ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ለምሳሌ አሁን እንግዳ ጓደኞቻችን አቅም ያላቸው ሲመጡ ምን እንስራላችሁ እና እንሸጥላቸዋለን። በ1000 ሰላጣ፣ mix ሰላጣ ምናምን ምናምን ነገር ሰርተን እንሸጥላቸዋለን። ዛሬ ምን እንስራላችሁ ወይ ልስራ ወይ ሮማን ወይ ሌላ ወይ ምናምን እንልና ይቀምሱትና ያንን 1000 ቢሆን 1000 ምናምን እንሸጣለን። በጣም አቅም ያላቸው ከሆነ 5000 ነው። ቅቤ እቅዳችን አንደኛ ነገር እሱ ማስቀመጥ ማስተማር አብዛኛው ምናልባት ከአጠቃላይ አንደኛ ያውቃል ብዬ አስባለሁ። የምንጠቀመው እስከዛሬ ቅድሚያ የገባውን ጽፋ ቀድሞ እንዲወጣ የምታደርገው እያንዳንዱ ነገር organized ነው እንትን የሚለው ማለት ነው። Store ኣችን ይህን ይመስላል። እንግዲህ ኮሚቴው እዚህ ጋር አለ። ኮሚቴው አይቶት size ኡ እንትን ብሎ ምናምን ነው የሚሰጠው። ሁሉም ነገር process አለው። እኔ ብቻ ስላልኩ የሚደረግ ነገር የለም እና
እንዴት ነው የምትሰበስቡት? ሰው ራሱ ይዞ ነው የሚመጣው?
ሰው ራሱ ነው ይዞ የሚመጣው። ሲመጣ መጀመሪያ ይመረጣል። በጣም የመነቸከ ልብስ ወይ ደግሞ መለበስ የማይችል ልብስ አንቀበልም። ያው መስፈርቱ ነው። ሰደቃ ያው ረሱል ሰለላሁ ዐለይሂ ወሰለም ያሳየውን ሰደቃ ነው የምናሳየው እስካሁን ድረስ አልሐምዱሊላህ። አሁን ላይ በነደፍ ነው እየሄደልን ነው። ማንም ሰው ምረጡ ቆንጆ ነው ያመጣሁት ምናምን ነው የሚለው። በጣም የሚገርምህ ወረዳዎች ምግብ ሊሰጡ ፈልገው store የቆየባቸውን ምግብ ማለት ነው ኑና ምረጡ፣ ለምን እናንተ ያለውን ሁሉ ስለማትወስዱ ስለምትመርጡ ይሆነናል የምትሉትን መርጣችሁ ውሰዱ አሉን። ወላሂ የወረዳው ስራ አስፈጻሚ የክፍለ ከተማ ዋናው ይታያል የሚባለው ሀናን እናንተ ስለማትቀበሉ መታችሁ ምረጡ እየጠበቅናችሁ ነው ምናምን ብለው ነው እንትን ያለው።
እሺ፣ value set ማድረግ ችላችኋል።
እሱ ነው።
እሴት መገንባት ከተቻለ ሁሉም በዛ ይፈሳል።
በጣም አሪፍ ይሄ ነው በቃ።
ምናልባት ፕሮጀክቱ የልብስ ባንክ የሚል ሀሳብ አለ ዓለም ላይ። እሱን ነገር ወደዛ ማሳደግ ይቻላል። የልብስ ባንክ ማለት የተለበሱ ልብሶች የሚሰበሰቡባቸው ቋቶች ይኖራሉ። ልክ account ባንኮች የተለያየ ቦታ branch እንደሚከፍቱት ማለት ነው። ልብሶቹን መሰብሰቢያ ጣቢያዎች ይኖራሉ። በቀን ስንት እንጀራ ነው የምትጋግሩት? እንደዚህ ነው የሚደረገው? ትንሽ እንጀራ። ይህስ እንዴት ነው የሚሰደደው? በቃ ከዛ በእጅ ነው
እዚህ ነው።
ይሄ ለማጽዳት
እዚህ ነች። እንደማችን ማለት ነው።
ከየት ነው የሚጀምረው?
ከዳር።
መሀል ነው የሚጀምረው?
ከዳር።
አይ ከዳር ግን ሊጡ አንሳው።
ወይ ወይ ወይ!
እኮ ሊጡ እኮ አንስቷል። አንቺ በጣም አሪፍ እንጀራ ነው የጋገርኩት። አሁን በፊት ሞክረኸው ነው ወይስ?
በጣም ረጅም ጊዜ ሊሆነው ይችላል። ሞክሬ ግን አውቃለሁ። ጥሩ እዚህ በደንብ ሰርክል አለ።
ይሄ በጣም በቂ ነው። ከሌላው አንጻር ካየነው።
ኡስታዛችን እንደዚህ ነው መኩሪያችን በሁሉም ነገር በቤት ውስጥም በዳዋ።
እዚህ አልሞላም፣ እዚህ አልተሟላም እኮ እዚህ።
ኧረ እቺ ናት። ኧረ ማሻአላህ ይሄ ሁሉ መጥቶ ሊያይክ ይችላል።
ሰላም አለይኩም። አልፌያለሁ።
አዎ አልፈሃል። ማዞሩን አልፈሃል። ስታወጣ ነው እንግዲህ።
ውሃ ማውጣትም አለ ለካ።
አሁን ክደነው።
ክደን ውሃን።
እኔ ራሴ ከኡስታዝ አልቻልኩም እንጀራ መመገብ።
طيب بسم الله الرحمن الرحيم። እንግዲህ ባቡል ኸይር የኸይር በር ማለት ነው። እንግዲህ እነኚህ እህቶች የኸይር በር ሆነው ለ600 ሰዎች ከዛ በምን ነው የሚይዘው?
በራሱ።
በራሱ
እንዴ? በራሱ፣ አዎ፣ በራሱ።
ሳብ በእጅ ሳብ እንጀራ።
ተሰማህ? ማሻአላህ። Yes. ሳይቆረጥ ነው የወጣው። እስቲ።
ኢንሻአላህ ባቡል ኸይር ያው የኸይር በር ማለት ነው በአረብኛ ሲተረጎም። የኸይር በር ሆነው ለ600 ቤተሰቦች ሰዎች በየቀኑ ምሳና እራት እያበሉ ነው ያሉት። በጣም የሚገርም ነገር ነው። በየቀኑ ይህን ያክል ሰው መካደም በጣም ትልቅ ነገር ነው። እንግዲህ እኛ ደግሞ ይህንን ሸክም ይዘው እየለፉ እየደከሙ ያሉ እህቶቻችን ኢንሻአላህ ቦታውን በመገኘት እገዛ እናድርግላቸው፣ የገንዘብ ሞራል ድጋፍ እናድርግላቸው። መጠንም እስኪ እንጋግርና የዚህ ኸይር ተቋዳሽ እንላለው። ሰላም አለይኩም ወረሕመቱላሂ ወበረካቱ።
እንደዚህ ፓርት አይደለም የሚደረገው።
ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ።